الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فأسأل الله تعالى أن يرزقنا جميعا حسن النية وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. إن شاء الله نياتنا لله أጥርተን በኢኽላስ እንከታተል። فإذا تقرر هذا فلا يهولنكم قول المشبهة إن القول بأن الله موجود من غير أن يكون متصلا بالعالم ولا منفصلا عنه ولا داخله ولا خارجه نفي لوجود الله. ሙሸቢሃዎች እኛ አህሉ ሱነት ወልጀማዓ ምን እንላለን? አላሁ ስብሓነሁ ወተዓላ ከአቅጣጫዎች አንዱም ላይም አይሰፍርም። ይህንን ከውን የተባለውን ነገር ሁሉ ያስገኘው እሱ ነው። ኻሊቁል ከውን ካኢናትን እንዳለ ያስገኘው እሱ ነው። አንዱም አቅጣጫ ላይ አይሰፍርም። ውስጥ ነው ያለው ወይስ ደግሞ ዓለም የሆነ ቦታ ይዞ እሱ ደግሞ ከዓለም በሌላ አቅጣጫ ነው ያለው የሚባልም አይደለም። ከዓለም ውጪ ሆኖ ከዓለም በላይ፣ ከዓለም በታች፣ ከዓለም በስተግራ፣ በስተቀኝ፣ በስተፊት፣ በስተኋላ የሚባልም አይደለም። ኢዘን ላ ዩሰፉ ላ ቢድኹል ወላ ቢልኹሩጅ። ዓለም ውስጥ ገብቶ የሆነ ቦታ ላይ ነው የሆነ ዛውያ ላይ ነው አይባልም። አላህ ከዓለም ውጭ ሆኖ በዓለም በሆነ አቅጣጫው ላይ ነው አይባልም። በውጭም በውስጥም አይገለጽም። ይህንን ስንናገር ምን ይላሉ ሙሸቢሃዎች? እንዴ ውስጥም ካልሆነ ውጭም ካልሆነ ላይም ካልሆነ ታችም ካልሆነ ፊትም ኋላም ቀኝም ግራም ካልሆነ እኮ የለም ማለት ነው ይላሉ። ይሄ አባባላችሁ አላህ እንደኛ ካልሆነ የሚገባ የሚወጣ ላይ ታች የሚሆን ወይም ከስድስቱ አቅጣጫዎች አንዱን የሚይዝ ካልሆነ የለም እንደማለት ነው። ወልዒያዙ ቢላህ። ይሄ አላህ እኔን ካልመሰለ የለም ማለት ነው። ይሄ ኩፍር ነው። ይሄ አባባል እኔን ካልመሰለ የለም እንደማለት ነው። ሙሸቢሃ ትንሽ ብዙ ያልገባውን ገና ሙብተዲእ የሆነውን ሰው ለማደናገር ይሄን usluብ ይጠቀማሉ። እንዴ እስኪ ስማቸው እነዚህ የሚሉትን እስኪ አሕባሾች ይሉታል አንዳንዴ ሲፈልጉ፣ ወይም ደግሞ አሻዒራዎች ይሉታል፣ ወይ እንደዚህ የሚሉትን ስማ፣ ውስጥ የለም ይላሉ፣ ውጭ የለም ይላሉ፣ ላይም ታችም የለም ይላሉ። በቃ የለም ማለት ነው ይሉታል። እኛ የምንለው አላህ ለይሰ ሐጅመን ለይሰ ሸክለን ለይሰ ጅስመን ዩሰፉ ቢዱኹል ወላ ቢልኹሩጅ፣ ውስጥና ውጭ የሚባል አካል አይደለም አላህ። ላይና ታች የሚባል አካል አይደለም። ወይ ግራ ወይ ቀኝ ነው፣ ወይ ፊት ወይ ኋላ ነው የሚባል አካል አይደለም ነው የምንለው እኛ። አለ ሚን ገይሪ አን ዩሰፈ ቢሲፋት አልአሕጃም፣ በአካላት ባህሪ ሳይገለጽ። ልዩነታችን እዚህ ጋር ነው። እነሱ አለ ለማለት እንደኛ ማድረግ አለብን። ታዲያ እንዴት አድርገን እንሳለው ነው ጉዳዩ። መሳል አይደለም ማመን ነው እንጂ መሳል አይደለም። መሳል አይቻልም፣ ማመን ግን ግድ ነው። አለ ብለህ ማመን ግን ግድ ነው። ይሄን ነገር መሳል አልቻልኩትምና አላምንበትም የሚል ሰው ወልዒያዙ ቢላህ አንተ تريد أن تدرك ما لا يدرك بالتصور፣ በመሳል ማይደረስበትን ልድረስበት እያልክ እየሞከርክ ነው። ካልደረስኩበት የለም እያልክ ነው። ወሀዛ ضلال። ስንት ነገሮች ከመክሉቃቶች ውስጥ እንኳን ያሉ ሆነው በዋህምህ ልትስላቸው ማትችላቸው ነገሮች አሉ። ባለፈው እንደጠቀስናቸው ማለት ነው። ይሄ ነገር እንዳያስደነግጣችሁ ይላሉ። ፈላ ዩሀውለነኩም ያኒ በጣም ከብዶ እንዳይሰማችሁ፣ እንዳያደነባብራችሁ። ይህንን ማለታቸው ሙሸቢሃዎች እንዴ አላህ እንደዚህም ውስጥም ውጭም ላይም ታችም ቀኝም ግራም ፊትም ኋላም የለም ማለት እኮ የለም ማለት ነው የሚል ነገር እንዳያደናግራችሁ። يقال لهم هذه شبهة بنيتموها على أصل غير صحيح። ይሄ ማደናገሪያ ይህቺ ሹብሃ፣ ይህንን ሹብሃ የገነባችሁት ራሱ ይህንን ሹብሃ ያመጣችሁት ራሱ على أصل غير صحيح፣ ምን ላይ ነው የገነባችሁት? ትክክለኛ ያልሆነ መሰረት ላይ ነው።
ትክክለኛ ያልሆነ መሰረት ላይ ነው ይህችን ሹብሃ ገንብታችሁ ያመጣችኋት፣ ይህችን ማደናገሪያ ማምታቻ። ወሁወ ምንድነው ይሄ አስል ገይሩ ሰሒሕ ያልነው? أنكم جعلتم شرط الموجود أن يكون الشيء له اتصال أو انفصال። ለመኖር አለ የምንለው የግድ ኢቲሳል ያለው የተያያዘ ወይም የተጣበቀ ወይም ኢንፊሳል ያለው ወይም የተገነጠለ፣ ወአን የኩነ ዳኺለ الዓለም ወይም ዓለም ውስጥ የገባ፣ አው ኻሪጀሁ ወይም ደግሞ ከዓለም ውጪ የወጣ መሆን አለበት የሚልን መሰረት ይዛችሁ ነው። እንግዲያውስ ሙተሲልም ሙንፈሲልም አይደለም ከተባለ፣ የተያያዘም የተነጣጠለም ውጭም ውስጥም አይደለም ከተባለ፣ በአቅጣጫዎች በአንዱም አይገለጽም ከተባለ የለም ወደሚለው የሄዳችሁት መውጁድ ለመሆን ይሄ ሸርጥ ነው የሚልን መሰረት ይዛችሁ ነው። بل المشبهة يعترفون أن الله كان موجودا قبل العالم لا داخله ولا خارجه። حتى ሙሸቢሃዎቹ ራሳቸው የሚያምኑት ነገር ነው፣ ኢቅራር የሚያደርጉት ነገር ነው። አንዳንዶቹ ወልዒያዙ ቢላህ ይሄ ነገር ወዳልሆነ አቅጣጫ ይወሰዳቸዋል። አላሁ ተዓላን በአካል ባህሪ መግለጽ ብቻ ሳይሆን እንደገና መኽሉቅ የሆነውን ዓርሽን ጂንሱ አዘልይ ነው ወደሚለውም ወስዷቸዋል። አላህ ይጠብቀን። ሱብሓነላህ ዛዱ ዐለል ኩፍሪ ኩፍራ፣ ኩፍር ላይ ኩፍርን ጨመሩ። ይሄ የኢብኑ ተይሚያን ጂንሱል ዓለምን አዘልይ ነው ያለበት ከዚያ የመነጨ ነው። ከአንዱ ኩፍር ወደ ሌላ ወደ ባሰ ኩፍር እንደገና ደግሞ يعني جعل الأزلية حادثا أي موصوفا بصفات حادثة، وجعل الحادث أي العالم أزليا مع الله والعياذ بالله። ይሄ መጨረሻ ላይ የሚጋጩበት የሚምታቱበት ቦታ እዛ ጋር ነው የሚደርሱት። ሙሸቢህ አንተ የምታናግረው ሰው ኢዕቲራፍ ያደርጋል። ለው ቁልተ ለሁ አላሁ ተዓላ ካነ መውጁደን ቀብለ الዓለም ስትለው አዎ ይላል። አላህ ከዓለም በፊት ነበረ ይላል። ብዙዎቹ አይሟገቱ። ላ ዳኺለሁ ወላ ኻሪጀሁ هل كان يقال داخل العالم ولا خارج العالم አይባልም። ከዓለም ውስጥ ወይም ከዓለም ውጭ ሆኖ የሚባል ነገር አይጠቀስለትም። فيقال لهم كذلك بعد أن خلق العالم هو موجود كما كان። ዓለምን ከፈጠረ በኋላም አላህ እንደነበረው ነው ጌታችን ስብሓነሁ ወተዓላ። ላ ዳኺል الዓለም ወላ ኻሪጀሁ ከዓለም ውስጥ ነውም ሳይባል ከዓለም ውጭ ነውም ሳይባል የሆነ አቅጣጫን ቦታን የሚፈልግ ነገር ቢሆን ሌላ ነገር ሲመጣ ከሱ በስተቀኙ በስተላዩ አይደለም ከሱ ውጪ ነው ያለው ይባላል። ከላዩ ከታቹ ከቀኙ ከግራው ይባላል። አላሁ ስብሓነሁ ወተዓላ ግን ለይሰ ከሸይኢን من الأحجام التي تتحيز في جهة أو مكان فتبطل بهذا شبهتهم وتمويههم። በዚህ መልኩ نحن እኛ አህሉ ሱና አላሁ ተዓላን ዓለምን ከመኽለቁ በፊት በነበሩት አዘልይ በሆነው ሲፋቶቹ ነው አሁንም የምንገልጸው አላህን። በአላህ ላይ ያለን እምነት የተቀያየረ አይደለም። ዓለምን ሳይፈጥር እንዲህ ነበረ፣ ከፈጠረ በኋላ እንዲህ ሆነ ምንል አይደለንም። ሊአነ አላህ ላ የተገየር። ዓለምን ከመፍጠሩ በፊት ከማ ላ ዩቃል داخل العالم ولا خارج العالم لا متصلا بالعالم ولا منفصلا عن العالم እንደማይባለው ሁሉ بعد خلق العالم ልክ እንደዛው ነው የምንለው። ሙተሲል ነው ሙንፈሲል ነው አንልም። ዳኺል ነው ኻሪጅ ነው አንልም። ይሄ ሙብተዲእ ለሆነ ሰው ጀማሪ ለሆነ ሰው እናስረዳዋለን። ትንሽ ዘርዘር አድርገን ግራ እንዳይገባው አላሁ ተዓላ የሆነ ሐጅም አካል አይደለም የሚለውን በደንብ ካብራራንለት የሆነ ቅርጽ ያለው ነገር አይደለም፣ ገዘፈም አነሰም ብቻ ከመጠን ከቅርጽ ከሸክል ከጅስም የጠራ ነው የሚለውን በደንብ አድርገን ካስረዳ ነው ይሄ ነገር ቀላል ነው ለሱ። ዳኺልም ኻሪጅም አይባልም፣ እንደገና ደግሞ ሙተሲልም ሙንፈሲልም አይባልም ስንለው ይገባዋል። ለምንድን ነው ሲባል ውስጥና ውጪ በመባል የሚገለጸው አካል ሲሆን ነው። ተያያዘ ተነጣጠለ በመባል የሚገለጸው አካል ሲሆን ነው። አራቱም ኢቲሳልም ኢንፊሳልም ዱኹልም ኹሩጅም አራቱም ነገሮች ለአካል የሚሰጡ ናቸው። የአካል ባህሪያት ናቸው። አላሁ ለይሰ ጂስማ፣ አላህ ደግሞ አካል አይደለም። እንግዲያውስ በአራቱም አይገለጽም። አንዱን ነፊ ካረጋችሁ አንደኛውን ኢስባት ማድረግ አለባችሁ ብሎ የሚነሳ አይጠፋም። ውስጥ የለም ካላችሁ ውጪ ያለ ማለት አለባችሁ ይል ይችላል። ይሄ አንተ በለመድከው ነው። ፉላን የት ነው መጥቷል፣ ገብቷል፣ ውስጥ ነው፣ አይ አይደለም ካልከኝ የልዘሙ አን የኩነ ኻሪጀ። የለም ስትለኝ እዚህ የለም ካልክ ከዚህ ውጪ መሆኑ ላዚም ነው። ለምን? لأنه لابد أن يكون على أحد الوصفين። ጂስም ነውና ወይ ውስጥ ወይ ውጭ መሆን አለበት። አካል ስለ አካል ነው የምናወራው። አንተ ስለለመድከው ስለ አካል አሁን እንደዚህ ብለህ አውራ። ውስጥ የለም ካልከኝ እኮ ውጪ ነው ማለት ነው። ስለ አካል ከሆነ አዎ፣ ስለ አላህ ከሆነ ግን ላ። ባለፈው ደጋግሜ ነግሬያቸዋለሁ። ስለ አላህ ስታወራ ከራስ ጋር ንጽጽር አታድርግ። ይሄ ነገር ገብቷል አልገባም ከተባለ ውጪ ነው ያለው ማለት ነው። ያንን ዕቃ አስገባሁ ወይ አላስገባሁትም፣ ያኒ ፊል ኻሪጅ ምን ስለሆነ ዕቃ ሐጅም ጂስም ስለሆነ። አላሁ ለይሰ ከዛሊከ። ታዲያ ውስጥ የለም ከተባለ ውጪ ነው ማለት ነው የሚል እንዴት ያስይዛል? አያስይዝም። ሊአነሁ ለይሰ ጂስመን። የሆነ ነገር ተጣብቋል ተለያይቷል ማለት ትችላለህ። አልተጣበቀም ካልክ ምንድነው ማለት ነው? ተነጣጥሏል ማለት ነው። ተለያይቷል ማለት ነው። ሙተሲል አይደለም ካልክ የልዘሙ ሚንሁ አን የኩነ ሙንፈሲለን هذا في المخلوق هذا في الجسم የአካል ነው። أما الله فليس كشيء من الأجسام ولا يوصف بشيء من صفات الأجسام። አለቀ። እንደ አንድም አካል አይደለምና ከአካላት በአንዱም አንገልጸውም። عظمة الله أنه لا يشبه شيئا። የአላህ ስብሓነሁ ወተዓላ ታላቅነት አንድንም መክሉቅ አለመምሰሉ ነው። ሌላው ከሚገዛው ጋር ታዲያ የኛ እምነት በምን ይለያል? ያም ድንጋይን እየተገዛ፣ ያም ሰውን እየተገዛ፣ ይሄ ጭቃ እየተገዛ፣ በቴምርን ጨፈላልቆ ማዕቡዴ ብሎ ሰርቶት አምላኬ እያለ ይዞት እየሄደ ስንቅ ሲያልቅበት ከእጁ ላይ እየቆረሰ እየበላ ከዚህ ጋር በምን ይለያል ታዲያ? ሙስሊም ብሎ አካል ብሎ የሚያስብ ከሆነ አላሁ አክበር፣ ሙስሊም ነኝ እያለ አካል አድርጎ አላህ የሚያስበው ከሆነ ማ ኹሱስየቱ ሀዘል ጅስም፣ የዚህ ጅስም የሌላው ኢላህ ለመሆን ሚዛው ምንድነው? ይሄም ጅስም ያኛውም ጅስም። ዐዘመቱላህ አነሁ ላ ዩሽቢሁ ሸይአ። የአላህ የኻሊቁል ከውን ታላቅነቱ አንድንም ነገር አይመስልም፣ አንድንም መክሉቅ አይመስልም። ولو كان الله داخل العالم لكان محويا بالعالم ومظروفا። الله سبحانه وتعالى ዓለም ውስጥ የሚኖር ቢሆን ኖሮ ሙሸቢሃዎች እንደሚያምኑት ምን ይሆን ነበር? ካነ መሕውያን ቢልዓለም፣ ዓለም ያቀፈው ይሆን ነበረ። በዓለም የታቀፈ የተገደበ ይሆን ነበረ። ወመዝሩፋ፣ ዓለም ዘርፍ ሆኖ ማስቀመጫ ቦታ እቃ ከረጢት እንደምትለው ኪስ እንደምትለው ሆኖ አላህ ምን ይሆን ነበር? መዝሩፍ ይሆን ነበር። የሆነ እቃ ውስጥ የምትከተው ነገር ማለት ነው። ወልዒያዙ ቢላህ። ይሄ ዓለምን ዘርፍ አድርገውት ቦታ አድርገውት መግቢያ ማስቀመጫ አድርገውት አላህን እዛ ውስጥ ከተቱት ማለት ነው። አላህ ዓለም ውስጥ ቢሆን ኖሮ መሕውይና መዝሩፍ ይሆን ነበር። ወذلك يقتضي إثبات الكمية لله تعالى። ይሄ ደግሞ ምንን ያስይዛል? ለአላሁ ስብሓነሁ ወተዓላ መጠነ ልክን ማረጋገጥ ይመጣል አይደለም? መሕውይ የሆነ በዚያ ያ ቦታ በሚወስነው ሁኔታ የተወሰነ ነው። በዚያ ወሰን የተወሰነ ነው። በዚያ መጠን የተገደበ ነው። ወለው ካነ ከዛሊከ ለካነ ለሁ አምሳሉን ፊ ኸልቂሂ። እኛም የዓለም ውስጥ ማሕውዮች ነን። እኛ ዓለም ውስጥ መዝሩፎች ነን አይደለም? እንደኛ ይሆን ነበር። በጣም ብዙ የሚመስሉት ነገሮች ይኖሩ ነበር። ወለው ካነ ኻሪጀ ልዓለሚ ከዓለም ውጭ ነው ይባል ደግሞ ለካነ ሙሓዚያን ሊልዓለም ከዓለም ትይዩ ይሆን ነበር፣ ፓራለል ሙሓዚ ይሆን ነበር። ቢቀድሪ ልዓለም ወይ በዓለም እኩል ከዓለም ጋር በሚቅዳር እኩል ሆኖ أو أصغر منه ወይም ከሱ أو أصغر أو أكبر منه ወይ ከዚያ ያነሰ ወይ ደግሞ ከዚያ የበለጠ ሆኖ ከዓለም ጋር ምን ይሆን ነበር? ትይዩ ይሆን ነበር። وذلك يقتضي تقدير ذات الله ይሄ ምንን ያስይዛል? የአላሁ ተዓላን ዛት ተቅዲር ወደ ማድረግ መመጠን። ويؤدي إلى إثبات الجزء له تعالى ለአላሁ ተዓላ ጁዝእን ወይም ደግሞ ክፍልፋይን ወደ ማድረግ። የበዛ ነው ብለህ ካሰብከው ትናንትና እንዳልነው ከፊሉ ከዓለም ትይዩ የወጣ ነው ተብሎ ሊታሰብ ነው። አጅዛኡ ያኛው ጁዝእ ከዚህኛው ጁዝእ የተለየ ነው የሚለው ጋር ይደርሳል። ወዛሊከ ዩናፊ አልአዘልየተ ወልቂደም ይሄ ደግሞ አላህን አዘልያነቱን ቀዲምነቱን መጀመሪያ የሌለው መሆኑን ይጻረራል። فإن الله تبارك وتعالى هو الذي جعل خلقه على مقادير مختلفة الله سبحانه وتعالى ነው ፍጡራኖቹን በተለያዩ መጠነ ልክ ያስቀመጠና የገደባቸው። ሁላችንም የተለያየ መጠን አለን። ጥራጥሬን እንኳን ስንመለከት ሱብሃንአላህ አሽካሉ ከመለያየቱ ጋር፣ ጣዕሙ ከመለያየቱ ጋር፣ ጥቅሙ ከመለያየቱ ጋር ሐጅማቸውም ተለያይተው እናያቸዋለን። ጤፍን ከስንዴ ጋር አነጻጽሩት። ስንዴን ከገብስ ጋር፣ ከማሽላ ጋር፣ ከበቆሎ ጋር፣ ከባቄላ ጋር፣ ከሽምብራ ጋር ሱብሃንአላህ አሕጃሞች የተለያዩ ናቸው። ቅርጾች፣ መጠኖች። እንስሳትን ተመልከቱ፣ አሕጃማቸውን አላህ እንዴት እንደለያየው። ወሀከዛ በይነ አልመኽሉቃት አላህ የተለያዩ ሚቅዳሮችን መጠነ ልኮችን ለፍጥረታት አድሏል። ወለው ካነ ለሁ ሚቅዳሩን ለካነ ለሁ አምሳሉን ፊ ኸልቂሂ እሱም መጠነ ልክ ቢኖረው ኖሮ የተመጠነ ቢሆን ኖሮ እንደ መኽሉቃቱ ይሆን ነበር፣ ብዙ አምሳያዎች ይኖሩታል። ወቢዕባረትን ኡኽራ ዩቃሉ ኩሉ ሸይእን ለሁ ሚቅዳሩን ፈሁወ መኽሉቁን ሓዲስ። ማንኛውም አሁን በሌላ አገላለጽ በሌላ አባባል ማንኛውም ሚቅዳር ያለው ነገር ሁሉ ተለቀም አነሰም ምንድን ነው? ሐዲስ ነው፣ መኽሉቅ ነው፣ ፍጡር ነው፣ ፈጣሪ ያለው። የሕታጁ ኢላ መን ጀዐለሁ ዐላ ዛሊከ አልሚቅዳር በዚያ መጠን አድርጎ የሰራው ይፈልጋል። ከልኢንሳን ለሁ ሚቅዳሩን 4 አዝሩዕን ጡለን ወዚራዑን ዐርዳ። እንደ ሰው ቁመት ኖርማል አፈጣጠርን ካየን 4 ክንድ ቁመት ይኖረዋል፣ ጎን ደግሞ 1 ክንድ ይሆናል። ያው በራሱ 4 ክንድ በ1 ክንድ ይሆናል ኖርማል አፈጣጠር። አንዳንዱ አፈጣጠሩ ኖርማል ላይሆን ይችላል፣ ከዚያ የወጣ ሊሆን ይችላል። ይሄ استثناء ነው። عادي የሆነውን ከወሰድን የሰው ልጅ መጠኑ ምን ያህል ነው ሲባል በራሱ ዚራዕ 4 ክንድ ነው ቁመቱ፣ ጎኑ ደግሞ ዚራዑን ዐርዳ ጎኑ ደግሞ 1 ዚራዕ ነው የሚሆነው ማለት ነው በራሱ። ያኒ በአጠር ያለውን ሰውዬ በአስራት እጅን ለካው ማለት አይደለም፣ ወይ ደግሞ በረጃጅሞቹ እንደዛ ማለት ሳይሆን ኢነማ በራሱ። ፈሁወ ቢሓጀትን ሊመን ጀዐለሁ ዐላ ዛሊከ አልሚቅዳር። የሰው ልጅ ስንል አደምን ዓለይሂ ሰላም አይደለም፣ እሳቸው 60 ዚራዓን ጡለን ነበሩ። አሁን ያለውን ኖርማሉን አፈጣጠር ነው። 60 ክንድ ነበሩ እሳቸው። በሰብዓቲ አዝሩዒን ዐርደን ጎናቸው 7 ክንድ ነበረ። ግዙፍ ነበሩ። ከነ ከነኽላ ማሻአላህ በጣም ግዙፍ ነበሩ። እኛን ነው አሁን ሰው ሲባል የተፈለገው እኛን ነው። ያኔ ከዛ በኋላ የአደምን ራሱን አፈጣጠር ሳይሆን ከዛ በኋላ የመጣው። ወከሸምሲ ለሃ ከሚየቱን يعلمها الله እንግዲህ فهو بحاجة لمن جعله على ذلك المقدار። የሰው ልጅ ይህን ያክል መጠን ተደርጎለት ተሰርቷል። ያኒ 4 ክንድ በ1 ክንድ ይህንን ማን ገደበው? አላሁ ስብሓነሁ ወተዓላ።
አንተ ራስህ አይደለህም እኔ 4 ክንድ ልሁን ያልከው። እንደ ምርጫ ቢሆን አይ እኔ 10 ክንድ መሆን ነው የምፈልገው ሊል ይችላል። ረዝሞ መታየት የሚፈልግ ሰው አይደል? ሌላም ሌላም። ስለዚህ አንተን በዚያ መጠን አድርጎ የሰራህ አለ ማለት ነው። ወከሸምሲ ለሃ ከሚየቱን ያዕለሙሃ አላህ። ፀሐይን ስንመለከት ፀሐይ ከሚያ አላት፣ መጠን አላት። አንዳንዶች እንደሚያወሩት ፀሐይ ከምድር የምትበልጥ አይደለችም። እንደዛ አይደለችም፣ ግዙፍ ነች። ከሚያዋን አላህ ነው የሚያውቀው። ከሚያ ግን አላት። ፈሂየ ሙሕታጀቱን ኢላ መን ኸሰሰሃ ቢትልከ ልከሚያ፣ በዚያ መጠን አድርጎ የለያትና የሰራት ያስፈልጋታል፣ ትፈልጋለች። ራሷን በዚያ መጠን ሰራች አይባልም፣ አይሆንም። ወከልአርዲ ወሰማኢ ወልዓርሺ፣ ይሁ ሁሉንም መክሉቅ ብንቆጥር እነዛ ነው። መሬትን፣ ሰማይን፣ ዓርሽን መህማ ከቡራ ሐድ አለው፣ ኒሃያ አለው፣ መጠን አለው። ምንም ግዙፍ ቢሆን በዚያ ገደብ የገደበው አለው። ኩሉን ለሁ ከሚያ፣ ሁሉም መጠነ ልክ አለው። ፈላህ ላ ተኩኑ ለሁ ከሚየቱን ላ ሰጊረቱን ወላ ከቢራ። አላሁ ስብሓነሁ ወተዓላ ግን ትንሽም ሆነ ትልቅ መጠን ያለው አይደለም። ለምን መጠን ያለው ማለት መክሉቅ ማለት ነው ባጭሩ። ኩሉ ሸይን ለሁ ከሚየቱን ፈሁወ ሐዲሱን መክሉቁን፣ አላሁ ኻሊቁን፣ አላህ ፈጣሪ ነው። ለዛሬ እዚህ ላይ እንቁምና በሚቀጥለው ደርሳችን ላይ ኢንሻአላህ እናሟላዋለን። ባረከላሁ ፊኩም።